ይሄ ኮሮና ነው። በአይኔ ማየት አልችልም። ለምን? አሃ፣ አንድ ጊዜ ቆዩ፣ ማይክሮስኮፕ ላምጣ። አሁን ማየት እችላለሁ። ኮሮና ማለት ይሄ ነው። ቫይረስ ነው። ሲታይ ቆንጆ ይመስላል አይደል? ኮሮና ሁለት ጉዳት ያስከትላል። አንደኛው ጉዳት ሰዎች በኮሮና ምክንያት ይታመማሉ። አንዳንድ ሰዎች ትንሽ ብቻ ያማቸዋል። ሌሎች ሰዎችን ደግሞ በጣም እንዲታመሙ ያደርጋቸዋል። አያቶችንና በዕድሜ የገፉ ሰዎችን ወይም ህመም ያለባቸውን ሰዎች በሽታን የመቋቋም አቅማቸው ዝቅተኛ ስለሆነ ኮሮና በቀላሉ ለሞት ይዳርጋቸዋል። ደስ የሚለው ነገር ብዙ ዶክተሮችና ነርሶች ሆስፒታል ውስጥ የታመሙ ሰዎችን እያከሙና እየተንከባከቡ ነው። ሁለተኛው የኮሮና ጉዳት ኮሮና በእጥፍ መባዛትና መራባት ይወዳል። እውነቴን ነው የምላችሁ፣ በዓለም ዙሪያ እየተሰራጨ በብዙ ሀገሮች ይገኛል። ደግነቱ እኛም የተቻለንን እገዛ በማድረግ መከላከል እንችላለን። እንዴት አድርገን ነው ማገዝ የምንችለው? እጃችንን በጥሩ ሁኔታ በሳሙና መታጠብ አለብን። አንድ ምስጢር ልንገራችሁ፣ ኮሮና ሳሙና በጣም ነው የሚጠላው። በቤት ውስጥ በመቆየት ኮሮና እንዳይራባ ማገዝ እንችላለን። ኮሮናን መቆጣጠር ከተቻለ በኋላ ከጓደኞቻችሁ ጋር በደንብ ትጫወታላችሁ። በኋላ እንደፈለጋችሁ እየወጣችሁ ትዝናናላችሁ። አሁን ግን በተቻለ መጠን በቤት ውስጥ ቆዩ። በቤት ውስጥ ተጫወቱ፣ መጽሐፍ አንብቡ፣ ወላጆቻችሁን በስራ አግዙ። በፕሮግራም ፊልም መመልከት ትችላላችሁ። በጣም ለናፈቃችሁ ሰው ስዕል ስላችሁ ላኩለት። በጋራ ሆነን ኮሮናን እንከላከል። ልጆች በሐሳብ ተስማምታችሁ ኮሮናን በጋራ ለመከላከል ቃል ትገባላችሁ?